እሺ ውድ ቻናላችን ተከታታዮች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዘንላችሁ የቀረብነው በሳልቃን ፊልም ፕሮዳክሽን ተዘጋጅቶ የቀረበው ነው። በባለፈው ሳምንት መታየት የጀመረውን ህሊና የተሰኘውን የተከታታይ ፊልም ይሆናል ማለት ነው። የዚህን ፊልም recap ይዘንላችሁ መተናል። ቪዲዮ እንደምትወዱ ተስፋ እናደርጋለን። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። ይመቻችሁ። ታሪኩ የሚጀምረው አዲስ አበባ በሚገኝ ኤዲ ፒክቸርስ በተባለ አንድ የፎቶ ስቱዲዮ ውስጥ። በዛ የፎቶ ስቱዲዮ ውስጥ ቴዲ ኮምፒውተር ፊት ለፊት ተቀምጦ እየዘፈነ ስራውን እየሰራ ነበር። ሄኖክ ደግሞ አንዲት customer ስቱዲዮ ውስጥ ገብታ ፎቶ እያነሳት፣ በሌላ ቦታ አንድ ሰውዬ እየተናደደ ሲያሽከረክር እናያለን። እንዲሁም መንገድ ላይ በሚያየው ነገር ይበልጥ ተበሳጭቶ ማሽከርከሩን ይቀጥላል። ያሰበበት ቦታም ሲደርስ መኪና ውስጥ የነበረውን ሽጉጥ ይዞ ይወርዳል። ሄኖክም ፎቶ አንስቶ እንደጨረሰ ከቴዲ አጠገብ ካለው ሶፋ ላይ ሄዶ ይቀመጥና ነገ ስራ እንደማይመጣ ለቴዲ ይነግረዋል። ቴዲም ለምን እንደማይመጣ ሲጠይቀው ከባድ ቀጠሮ እንዳለበት ይነግረዋል። የምን ቀጠሮ እንደሆነ ቴዲ ደግሞ ሲጠይቀው ሄኖክ አደባብሶ ለማለፍ ይሞክራል። ቴዲም ቀጠሮ እያለ ዝም ብሎ መቅረት ተገቢ እንዳልሆነ ይነግረዋል። በዚህ ንግግራቸው መሀልም በብስጭት ሲያሽከረክር የነበረው ሰውዬ ወደ ፎቶ ስቱዲዮ ይገባል። ቴዲም በፈገግታ ምን እንታዘዝ ብሎ ይጠይቀዋል። ሰውየውም ከኪሱ ውስጥ የተለያዩ የአንዲት ልጅ ፎቶዎች አውጥቶ ቴዲ ከተቀመጠበት ፊት ለፊት ባለው ጠረጴዛ ላይ ያስቀምጠዋል። ቴዲም አንስቶ ይመለከታል። ሰውየውም ማን እንዳነሳቸው ለቴዲ ይጠይቋል። ቴዲም እነሱ እንዳነሱት ይነግረዋል። ከነገሩም በኋላ ችግር እንዳለ ለማረጋገጥ ይጠይቋል። ሰውየውም በጣም ይበሳጫል። እነ ቴዲም ግራ በመጋባት ምን እንዳስቆጣው ምን እንዳበሳጨው ይጠይቁታል። በዚህ ሰዓትም ሰውየው ከኋላ አድርጎት የነበረውን ሽጉጥ ያወጣዋል። ቴዲና ሄኖክም ባዩት ነገር በጣም ተደናግጠው ከተቀመጡበት ይነሳሉ። ቴዲም በፍርሃት እና ግራ በመጋባት ምን እንዳጠፉ ለሰውየው ይጠይቀዋል። ሰውየው ማን ፎቶን እንዳነሳ በድጋሚ ይጠይቀዋል። ቴዲም እነሱ እንዳነሱ በድጋሚ ይነግረዋል። ሰውየውም በንዴት ማን እንዳነሳው ሰውየውን ማወቅ እንደሚፈልግ ይነግረዋል። በዚህ ሰዓትም ሄኖክ በፍርሃት እሱ እንዳነሳትና ምንም እንዳላጠፋ ይነግረዋል። ሰውየውም በፎቶ ላይ ያለችው ልጅ እሱ ልጅ እንደሆነች ይነግራቸዋል። እናም ለምን እንደዚህ አይነት ፎቶ እንዳነሳት ይጠይቀዋል። ሄኖክም እሷ ባዘዘችው መሰረት እንዳነሳት እና ምንም እንዳላጠፋ ይነግረዋል። ሰውየውም በብስጭት ምንም አላጠፋም ማለቱ በጣም አበሳጭቶት በሩን ይዘጋውና ሄኖክ የያዘውን ካሜራ ለቴዲ ሰጥቶት ሁለቱም ወደ ስቱዲዮ እንዲገቡ ያደርጋቸዋል። ስቱዲዮም ከገቡ በኋላ ሰውየው ሄኖክ እርቃኑን እንዲሁም በማድረግ ቴዲ ሄኖክን እንዲያነሳው ካደረገ በኋላ የተነሳውን ፎቶ ይዞት ይሄዳል። ሰውየውም ከወጣ በኋላ ሄኖክ አንድ ስልክ ደውሎ ስለተፈጠረው ነገር ለሌላ ሰው ሲናገር እናየዋለን። ስልኩን ሞልቶ ሲጨርስ ሶፋ ላይ ሄዶ ይቀመጣል። ቴዲም ያነሳቸውን ፎቶች እያየ ሲስቅ ያገኘዋል። ሄኖክም ተናዶ ምን እንደሚያስቅ ይጠይቀዋል። ቴዲም ፈገግ እያለ ዝም ብዬ ነው ዝም ብሎ እንደሆነ ይነግረዋል። ሄኖክም ዝም ብሎ የሚስቀው ሞኝ ነው ይለዋል። ቴዲም ፈገግ እያለ mood እየያዘ ይቀጥላል። በመሀልም ነገ ብቻውን እንደሚሆን ቴዲ ለሄኖክ ይነግረዋል። ሄኖክም ለምን እንደሆነ ይጠይቀዋል። ቴዲም ቀጠሮ አለብኝ ሲል እንደነበረ ያስታውሰዋል። ሄኖክም ቀጠሮ የነበረው ከሰውየው ልጅ ጋር እንደነበረ ይነግረዋል። በዚህም የደነገጡት ቴዲ ይናደድና ለፎቶ እንደዚህ ከሆነ በአካል ሲያገኝህ አብራችሁ ሆናችሁ ሲያገኝህ እንደሚገሉ ይነግረዋል። ሄኖክም የጥፋቱ የልጅቷ እንደሆነ በሚነግርበት ሰዓት ቴዲ ስልክ ይጮሃል። ቴዲም ስልኩን ያነሷል። የደወለ ሰውዬ የክለብ ማናጀር እንደሆነና የ night club manager እንደሆነና ሰው ስልኩን እንደሰጠው ይነግረዋል። እንዲሁም ዘፈን እንደሚሞክር እንደተነገረው ይነግረዋል። ዛሬም መጥቶ እንዲሞክርና አሪፍ ከሆነ ድምፁ በቋሚነት እንደሚቀጥረው ይነግረዋል። ቴዲም በጣም በደስታ ሆኖ አድራሻውን ተቀብሎ ይዘጋዋል። ስለተደወለለት ስልክም ለሄኖክ ይነግረውና ስልክም ደውሎ ለአንዲት ስለተደወለለት ስልክ ይነግረዋል። እሷም ብዙ እንዳልገረማት እና ጎበዝ ድምፃዊ መሆን እንደሚችል ነግራው ስልኩን ትዘጋዋል። ከጥቂት ሰዓታት በኋላ ቴዲ እና ሄኖክ ክለብ ውስጥ አንድ table ይዘው ተራ እየጠበቀ ቆሞ ነበር። ተራ ሲደርሰውም በመድረክ ላይ በመውጣት መዝፈን ይጀምራል። በዘፈኑ መሀልም ህሊና ከጓደኛዋ ጋር በመሆን ወደ ክለቡ ይገባሉ። ከገቡም በኋላ አንድ በተያዘላቸው table ይዘው ይቆማሉ። ህሊናም ጀርባዋን ለመድረክ በመስጠት ትቆማለች። ህሊናም ሌላ table ላይ ካለች አንዲት ሴት ጋር በኮድ ማውራት ይጀምራሉ። ህሊናም ፈገግ ብላ ፊቷን ወደ መድረኩ አዞረች። ባየችው ነገር ግን ተደናግጣ ትቆማለች። ቴዲም ህሊናን ባያት ሰዓት ዘፈኑን አቁሞ ፈዞ ይቆማል። እሷንም ማየት ይጀምራል። በዚህ መሀልም የድሮ አብረው ያሳለፉት ትውስታቸው ይታያል። በክለብ ውስጥ የነበሩ ሰዎች በተፈጠረው ነገር ግራ በመጋባት እርስ በርሳቸው መታየት ይጀምራሉ። ቴዲም ከመድረክ ላይ ቀስ እያለ በመውረድ ወደ እሷ ይጠጋና ህሊና እንደሆነች ይጠይቃታል። እሷም በድንጋጤ ውስጥ ሆና እንዴት ነህ ትለዋለች። እሱም በህይወት እንዳለች ይጠይቃታል። በእንባ ውስጥ የሚሆኑና ይተቃቀፋሉ። ይህንን ሲመለከቱ ከነበሩ ሁለት ጋርዶች ውስጥ አንደኛው ሄዶ ሊያስቆማቸው ሲል አንደኛው ግን ይከለክለዋል። ህሊናም ይቅርታ እንዲያደርግላት ለቴዲ ትጠይቀዋለች። እሱም ምን እንደተፈጠረ ይጠይቃል። በዚህ መሀል ሄኖክ ስለነገሩ እንዲነግሯቸው ይጠይቃቸዋል። በክለብ ውስጥም ሲዝናኑ የነበሩ ሰዎች በነገሩ ተደብረው ሊዝናኑ እንጂ የእነሱን ድራማ ላይ እንዳልመጡ ይነግሯል። ቴዲም የህሊናን እጅ ይዞ ወደ እነሱ ጠረጴዛ ይወስዳታል። ከዛም ስለነገሩ እንድታስረዳው ይጠይቃታል። እሷም ታሪኩ ረዥም እንደሆነና ስልክ ቁጥሯን ሰጥተው እንዲደውልላት ትነግረዋለች። ቻው ብላም ልትሄድ ስትል እጁ ላይ ያለውን ቀለበት ታየዋለች። ከዛም እንዳገባት ትጠይቋለች። እሱም ሳይመልስላት ዝም ይላታል። በዚህ መሀል አብራት የነበረችው ጓደኛዋ boss የሚል ስልክ ይደወልላታል። ህሊናም ቴዲን እንኳን ደስ ያለህ ትለዋለች። ከዛም የህሊና ጓደኛ በጆሮዋ ትመጣና ለህሊና ሾክ ትላታለች። ከዛም ህሊናም የክለቡ ማናጀርም የክለቡን ዝምታ በማየት ወደ guard ኦቹ በመጠጋት እንደተፈጠረ ይጠይቃቸዋል። አንደኛውም guard አዲሱ ዘፋኝ የድሮ ፍቅረኛዋን እንዳገኘና ከእሷ ጋርም የተቃቀፈ እንደሆነ ይነግራቸዋል። ማናጀሩም ለምን እንዳላስወጧቸው ይጠይቋቸዋል። ሌላኛውም guard ሊያስወጧቸው አስቦ ነገር ግን እንዳሳዘኗቸውና እንደተዋቸው ይነግረዋል። ማናጀሩም በጣም በመበሳጨት በደሞዝ እንደሚቆርጥባቸው ተናግሮ ትቷቸው ይሄዳል። ህሊናም ቴዲን ጥላው ከጓደኛዋ ጋር በመሆን ይሄዳል። ማናጀሩም ቴዲን በብስጭት ምን እያደረገ እንደሆነ ይጠይቋል። ቴዲን ፈገግ ብሎ አዩ። ማናጀሩም ይበልጥ ተበሳጭቶ ቴዲን ከእንባው ከክለቡ እንዲወጣ ይነግረዋል። ከዛም ባንዶቹ ዘፈኑን እንዲጀምሩ በምልክት ይነግራቸዋል። ከክለቡም ወጥተው መንገድ ላይ እየሄዱ ሄኖክ የተሰጠውን እድል እንዲያባክን ያደረገችው ልጅ ማን እንደሆነች ለቴዲ ይጠይቋል። ቴዲ ፈገግ እያለ ህሊና እንደምትባል ይነግረዋል። ሄኖክም ከክለቡ እንዲባረር ያደረገችው እድሉን እንዲያጣ ስላደረገችው ልጅ ይበልጥ ማወቅ እንደሚፈልግ ይጠይቀዋል። ሄኖክም ከክለቡ እንደተባረረ እያወቀ እድሉም እንዳጣ እያወቀ እንደሚያስቀው ይጠይቀዋል። ቴዲም ከህሊና እንደማይበልጥበት ይነግረዋል። ሄኖክም ይበልጥ ስለሷ ማወቅ እንደሚፈልግና እንዲነግረውም ይጠይቀዋል። ህሊናና ጓደኛውን ቤታቸው ከደረሱ በኋላ ከመኪና እንደወረዱ ህሊና ቀጥታ ወደ ቤት ትገባለች። ጓደኛውም እየተከታተለች ምን እንደሆነ እየጠየቀቻት አብራት ትገባለች። ባደረገችው ነገርም ብዙ ስራ እንዳበላሸባቸውና ጓደኛቸውንም አደጋ ውስጥ እንደጣሉ እየነገረቻት ምን እንደሆነች ደግማ ትጠይቃታለች። ህሊና ምንም ሳትመልስላት ቁጭ ባለችበት መስታወት ላይ አፍጥጣ ቀረች። ጓደኛዋም ለአንድ ወንድ ምን እንደዚህ እንዳደረጋት እንዲያደርግሻል ብላ በመበሳጨት ትታት ትሄዳለች። ሄኖክም ቴዲን መንገድ ላይ በሚገኝ ወንበር ላይ አስቀምጦ ስለ ህሊና ይጠይቀው ጀመር። መልሱንም ሊሰጠው ሲል ሄኖክ ስልክ ይደወልለትና ሊያነሳው ዞር ይላል። ቴዲን በተቀመጠበት በትዝታ የኋሊት ተጉዞ ህሊና ሊያገኝበት የሞከረበትን የመጨረሻ ቀን አስታወሰ። ሊያገኛት ሲሄድ መንገድ ላይ ሁለት ሰዎች እንደሞተች ነበር የነገሩት። አሁን ግን በህይወት እንዳለች ስላወቀ ደስ ብሎት ፈገግ እያለ ሄኖክም የተደወለለትን ስልክ አውርቶ ሲጨርስ ወደ ወንበሩ ዞር ሲል ቴዲ በቦታው ላይ አልነበረም። ህሊናም ከተቀመጠችበት በትዝታ ወደኋላ ተመልሳ ማስታወስ ጀመረች። ልጇን ለቴዲ በመስጠት እንዲያሳድግለት አደራ ብለው ስትሄድ ትዝ አላት። ጓደኛዋን በመምጣት ምን እንደሆነች ደግማ ትጠይቃታለች። ስለ ቴዲም ትጠይቃት ጀመር። እሱን እንዳየችው እንደተቀየረችባት ትነግራታለች። ህሊናም ውስብስብ እንደሆነና ምን ብላ እንደምትነግራት ግራ እንደተጋባች ትነግራታለች። ጓደኛዋም የድሮ ፍቅረኛዋ እንደሆነ ትጠይቃታለች። ህሊናም እንዳይደለና ምንም እንደማያደርግላት ትነግራት። ጓደኛዋም በጣም በመጓጓት ስለ ቴዲ እንድትነግራት ብዙ ማግባቢያ ቃላቶችን መጠቀም ጀመረች። በመጨረሻም ህሊና ተስማማች። ግን እስክትረጋጋ ጊዜ እንድትሰጣት ጠየቀቻት። ጓደኛዋም እሺ ብላ ከህሊና ስልኳን በመቀበል ሌላኛዋ ጓደኛቸው ጋር መደወል ጀመረች። ስልኩም እምቢ ሲላት ግን ተመልሳ ወደ ህሊና በመዞር ድጋሚ ስለ ቴዲ ጠየቀቻት። ህሊና አብሮ አደግ እንደሆኑ ትነግራታለች። ብዙ ነገር ያሳለፈው አብሮ አደግ እንደሆኑ ትነግራታለች። ጓደኛዋን ግራ በመጋባት እንዳልገባት ትነግራታለች። ከዛ በህሊና በትዝታ ወደኋላ ማሰብ ጀመረች። አንድ ሰው ህሊና ላይ ሽጉጥ ደቅኖ ነበር። እሷ ግን አላየችውም ነበር። ባለችበት ቦታ ተመስጣ ተቀምጣ ነበር። ሰውየው ቃታውን ሳበው። ነገር ግን እሷን ሳይመታ ቴዲ በመሃል በመግባት ያተርፋታል። እሱን ግን ጥይቱ ይመታዋል። እሷን በመደናገጥ ዞራ ስታይ ቴዲ ተመቶ መውደቁን ታያለች። እሱም ከልጅነቱ ጀምሮ እንደሚያፈቅራት ሲነግራት፣ እሷ ግን አካባቢውንም እሱንም ግራ በመጋባት በመደንገጥ እየተመለከተች ፊልሙ ያበቃል።